ሰላም ሰላም፣ ውድ እየተከበራችሁ የአስቴር ቻናል ቤተሰቦች ዜና ይዤላችሁ መጥቻለሁ። ትልቅ ዜና ማለት ነው። እውነቴን ነው። ሄለን ወደ አዲስ አበባ ሄደች፣ ጋሽስ ሄዷል። ምን ልሰሩ? ሩታ ትላንትና ማርክ ሄዷል። ወይኔ ጉዳችን ፈላ። ፍቅር ተንትቶ ወደ ሩታ ተመልሷል ብላችሁ ልጆቹ ብዙ ልጆች እየተጣላችሁ ትገኛላችሁ እዚህ ሚዲያ ላይ ማለት ነው። ነገር ግን ጋሽዬም ዛሬ ሄደዋል። ሀይሚ ማርክ ወይኔ ይቅርታ አድርጉልኝ። እኔ አሁን ነው ሰምቼ የመጣሁት እና ጋሽዬ ሄደዋል። ሄለን ሄዳለች እና ዛሬ ሶስት አራት ሰው ሆኖ ወደ ቤት እየሄዱ ነው። ሄለን፣ ማርክ፣ ሩታ፣ አብርሽ ማለት ነው። ሩታዬ ገባች ወደ ቤቷ፣ ገባች ወደ ቤቷ። ቀራ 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 ሌላ ሀገር ሄዳለሁ ያለችውን ቀርቷል። እና ወደ ቤት ገብታለች እሷ። አብርሽ ትላንትና ምንድን ነው አለ? ሲጀመር እኮ ለፍቅርቴ እኮ አብርሽ አይሆንም። ለምን ካላችሁ ቤተሰቦቼ ልንገራችሁ በዚሁ በአጋጣሚ ማለት ነው። አብርሽ የአራት ሶስት ልብ ሴት ውስጥ መግባት ነው በቃ እሱ። ለምን መሰላችሁት? ሩት ፍቅርቴ ምንድን ነው አላት? ለፍቅርቴ ምንድን ነው አላት? ቤተሰቦች ከዚህ በኋላ እኔና አንቺ የሚያለያየን ነገር የለም አለ አይደለ? ከዛም በኋላ ደግሞ ለሩታ ምንድን ነው አለ? ወደ ቤቷ ነው ትግባ። እኔ ይሄ ቪዲዮ የሰራሁት ሩታን ለማስቀናት ነው እንጂ ፍቅርቴ ፈልጌ አይደለም ለማለት ሆኖ ከገባችሁ ታዲያ ይቺ ልጅ በኋላ ላይ አትጎዳም? አያችሁ፣ ይቅርታ ብላ ልቧን አሁንም ተመልሳ ሳታ ጉዷን በልታ ነበር። ይሄ ልጅ አብርሽ ምን ሆኖ ነው እንደዚህ የጠሸሸው? ሴት ልጅ እናንተ አብርሽን አትደግፉ። እውነቴን ነው ማለት ደገፋችሁ አልደገፋችሁ እነሱ አንዱ ሆነዋል። ሲጀመር አሁን ሩታ ወደ ቤት ገብታለች። ግን አብርሽ በጣም ትልቅ ስህተት ነው የሰራ። ሴቶች ላይ እንደዚህ የምታደርገው ነገሮችን አቆመው። ከምሬ ነው። ፍቅርቴን ብትሆን ሴት ልጅ ናት። እውነትን ብትሆን አንተ እይታለክ ስነ ስርዓትን የያዘው ከዚህ በኋላ ማለት ነው። እንዴ ምን ልታደርግ ነው አንተ ልጅቷን እንደዚህ እሺ ብለህ ተቀብለህ ትናንትና ደግሞ እሺ ብለህ ዛሬም ይሄው እሺ ብለህ ተንበርክከህ አልቅሰህ ሩታን ይዘህ ወደ ቤት ገብተሃል። እና ለምንድን ነው ለፍቅርት እንደዚህ ማለት የቻልክበት? ምን ይሄ ማድረግ የቻልክበት አንተ? እና ለማንኛውም ቤተሰቦቼ እናገቧ ይላችኋለሁ። ሀይሚም ቤት ነው፣ ሀይሚም አብሯ ነው ያለችው። ሀይሚ፣ ሄለን፣ ብሩኬ ይላለው ማርክ እና ደግሞ ጋሽዬ ወደ ቤት ነው ሄዱት ማለት ነው። ሩታ ታርቃ አቤት አቤት ጉዳቸው ፈላ። እናንተ ስትንጫጩ የነበራችሁ ሩታ ተለያይታለች ወደ ካናዳ ልትሄድ ነው ያላችሁ፣ አቤት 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 ምን ትላላችሁ? እንግዲህ አሁን ሰበር ዜና ሩታዬ እንኳን ወደ ቤትሽ ተመለሽ። ከዛ ሁሉ ቀን ተርፈሽ